አንተነህ አበጋዝ እባላለሁ። የመጣሁት ከሜክሲኮ አካባቢ ነው፣ ልደታ አካባቢ። ይህንን ፕሮግራም የመጣሁበት social media ላይ application ኑን አግኝቼው በዛ ምክንያት። በመጀመሪያ የነበረኝ አቋም ያው ሴክተሮቹ ኢትዮ ቴሌኮም privatization እንዲሆን ፍላጎቱ ነበረኝ። ነገር ግን በውይይቱ ከተረዳሁትና ካየሁት አንጻር አሁን ኢትዮጵያ የምትገኝበት ያለንበት situation ምንም አይነት ጥናት ያልተደረገበት ሆኖ በመገኘቱ privatization ሲደረግ ሊደረጉ የታሰቡ ጥናት ያልተደረገበትና አሁን ያለንበት ደግሞ እነዚህ ተቋማቶች ኢትዮ ቴሌኮም ባለንበት ወቅት ላይ የገቢ ምንጭ ትልቅ የገቢ ምንጭ ነው እንደ ሀገራችን። Privatization ከመደረጉ በፊት ጥናቶች ተደርገው next ላይ አሁን ባለው ደግሞ ሀገር በቀል በሆኑ ባለሀብቶች ተደራሽነት ያለበት እንዲሆን የሚል ክርክር ነበር በመሀል። ያንን ሀሳብ ቀይሬ አሁን ጊዜው አይደለም፣ ወደፊት ግን privatization የሚሆንበትን ነገር በ process ይፈልጋል፣ ሂደት ይፈልጋል እና አሁን ያለንበት አቋም ያንን ያማከል አይደለም። አዎ፣ ፕሮግራሙ በጣም ትልቅ ነገር ያስጨበጠኝ ነው። አንዳንድ ሀገራዊ ውሳኔዎች የሚወሰኑበት፣ አንዳንድ ሴክተሮች የሚደረጉበት ህብረተሰቡን ያማከለ እንደዚህ አይነት ውይይቶች ቢደረጉ ግብአት ሊሆኑ ይችላል፣ ህብረተሰቡ ላይ ተደራሽ ይሆናል እና ቀድሞ ማህበረሰቡ ላይ ተደራሽ የሚሆን ፕሮግራም ስለሆነ እናበረታታለን።
አለማየሁ ተሾመ ነው የምባለው። የዚህ ሀበጋር የሚባለው የክርክር መድረክ ተሳታፊ ነኝ። በጣም ደስ ብሎኝ ጓጉቼ ለሁለተኛ ጊዜ ነው እዚህ መድረክ ላይ ስገኝ እና ስሳተፍ፣ ግን በሚቀጥሉትም ጊዜያቶች እሳተፋለሁ ብዬ አስባለሁኝ። መድረኩ ምናልባትም ከለመድነው ወጣ ያለ መድረክ ነው። በጣም ከፍተኛ የሆኑ ባለሙያዎች የግል ስሜታቸውን ከሙያ ከእውቀት ውጭም እንደ ዜጋ የሚሰማቸውን ስሜት የሚያንጸባርቁበት፣ ምናልባትም ያላመኑበትን ሊሆን ይችላል የሚያቀርቡት፣ ግን በግላቸው ያላመኑበትን ግን ደግሞ ተሳታፊዎች የተለያየ እድል የተለያየ እይታ እንዲኖራቸው የሚያግዝ በጣም በጣም አከራካሪ እና ደስ የሚል ፕሮግራም ነው። ፕሮግራሙ መቀጠል መስፋፋት አለበት ብዬ አስባለሁ። ግን ምን ቢሆን ደስ ይለኛል፣ ብዙ ጊዜ የለመድናቸው ክርክሮች ባለሙያዎች ወይም ደግሞ እናውቃለን የሚሉ ሰዎች አንድ ላይ ተሰብስበው እነሱ ህዝቡ እንዲህ ብሎ እንትና እንዲህ ብሎ ምናምን ብለው ስለ ህዝብ ሆነው የሚናገሩባቸው መድረኮች ናቸው በአብዛኛው ያሉት። ይሄኛው መድረክ ግን ከዛ ይለያል። ህዝቡ ራሱ ስሜቱን ይገልጻል። Okay፣ እኔ የምለው ይሄንን ነው፣ እኔ የምፈልገው ይሄንን ነው፣ እንዲህ ቢሆን የሚል አስተያየት ይሰጥበታል። እና ይሄ ትንሽ ደግሞ ወረድ ብሎ ወደ ተራው ህዝብ፣ እንደኔ አይነቱ ያለው ተራ ህዝብ አለ አይደለ? እንደኔ እናት፣ እንደኔ አባት፣ ሀገሬ የኔ ነው ይመለከተኛል የሚሉ በየቦታው በትንሽ ደረጃ ያሉ ሰዎች አሉና እነሱን ደግሞ ታሳቢ ያደረገ በእነሱ ደረጃ ሊመጥን የሚችል መድረክ ቢዘጋጅ በጣም ጥሩ ነው። ከዛሬው መድረክ እኔ አስቤ የመጣሁትኝ ኢትዮ ቴሌኮም መሸጥ አለበት ብዬ ነው የመጣሁት። ከቤቴ ስመጣ አስቤ ነው የመጣሁትኝ እና ግን ተከራካሪዎቹ ደግሞ በጣም የሚገርም እይታ ነው ሲያሳዩ የነበረው። ስለዚህ መሀል ላይ ቆሜ የማሰብ ግዴታ ጥለውብኛል። ስለዚህ ይሸጥ ከምን አንጻር፣ አይሸጥ ከምን አንጻር፣ ስለዚህ የ clarity ጉዳይ ወደ ራሴ እንድጠይቅ አድርጎኛልና ስለዚህ neutral ሆኜ ራሴን ለማየት፣ ወደ የተሻለ ነገር ለማሰብ፣ ቢሸጥ እንደ ሀገር ምንድን ነው የምናገኘው? እንደ ዜጋ ስለስ ምን እጠቀማለሁ? ባይሸጥ ሀገሪቷ የምታገኘው ጥቅም ምንድን ነው? ዜጋው እንደ ዜጋ ተጠቃሚ እንደ customer ምንድን ነው የማገኘው? እሱን የማሰቢያ ጊዜ ሰጥቶኛል ብዬ አስባለሁ። እና ትንሽ ክርክር ይሄ ነው። I think የክርክሩ ዋና መሰረታዊ ነገር መሆን ያለበት ይሄ ነው። ሰው ባሰበውና ይዞ በመጣው አቋም ላይ ድርቅ ብሎ በቃ እኔ ካልሆነ የሚል ነገር መኖር አለበት ብዬ አላስብም። ይሄን አስተምሮኛል። ስለዚህ ከነበረኝ አቋም ፈቀቅ ብዬ ቆይ እስኪ ረጋ ብዬ ላስብና ሌላ ቀን ወስናለሁ የሚል አቋም ላይ ደርሻለሁ። ደስ ብሎኛል። Thank you።
እሺ፣ አመሰግናለሁ። ስሜ አቤል ዘውዱ ይባላል። በ profession ደግሞ የህግ ባለሙያ ነኝ፣ lawyer ነኝ እና ይሄንን ፕሮግራም ቆንጆ ሆኖ አግኝቼዋለሁ። ትላንትና ነው መረጃውንም ያገኘሁት፣ በ social network ወይም በፌስቡክ ላይ ነው መረጃውን ያገኘሁት።
ሙልጌታ በላይ የሚባል የህግ ባለሙያ፣ እሱ ፌስቡክ friend ኤ ጓደኛዬ ስለነበረ እሱ አጋርቶት አየሁና contact address ኡ ላይ ስልክ ደውዬ ነው ወደዚህ ለመምጣት የቻልኩት ማለት ነው። እና ቆንጆ ፕሮግራም ሆኖ አግኝቼዋለሁ። እኛ ሀገር በአብዛኛው የክርክር ባህላችን ሀሳቡን ሳይሆን personalize ማድረግ፣ ሰውን የማድረግ አይነት ነገሮች በመኖራቸው እኔም ብዙ ጊዜ አይምሮ ውስጥ የሚመጣ የሚመላለስ ነገር ነበር። እና ሰዎች ሀሳብን ብቻ ማፋጨት ቢችሉ፣ ሰዎች እርስ በራስ ከሚፋጩ ሀሳብ ይፋጫል። Finally ደግሞ ሰዎች የሆነ ስምምነት ላይ ይደርሳሉ። አቋማቸውንም ይዘው ከቀጠሉ ችግር የለውም። ነገር ግን ሰዎቹ ደግሞ ከዛ በኋላ ሰላም ሆነው ሀሳቡ ብቻ የሚጋጭበት መድረክ ቢፈጠር የሚል ሀሳብ ነበረኝ ረጅም ጊዜ፣ እንደውም ይብላላል ሀሳቤ። እና አሁን ላይ በዚህ መንገድ ይሄን ፕሮግራም ማግኘቴ እጅግ በጣም ደስ ብሎኛል። Initiate ያደረጉትንም አቶ ደበበንም ላመሰግን እወዳለሁ። በዚህ አጋጣሚ መስፋት አለበት፣ ቢቻል እንደውም ሌሎችም ተቋማት own አድርገውት፣ ሌሎችም even sponsor የሚያደርጉ ተቋማትም ይሄ ትልቅ ነገር ስለሆነ own አድርገውት ይሄ ሰፊው ሕዝብ ጋር እንዲደርስ ማድረግ አለባቸው። ቀጣይ ደግሞ የምርጫ ክርክሮችም ስላሉ እነዛ ክርክሮች ላይም ጠቃሚ ይሆናል። የፖሊሲ issue ዎች ላይ አሁን ላይ debate ማድረግ፣ ክርክር ማድረግ፣ ወደዛም የምናደርገውን የምርጫ ሂደታችንም ላይ ከግጭት ይልቅ ሀሳብ ብቻ የሚፋጭበት ነገር ለመፈጠር ልምምድ ስለሚሆነን በጣም ቆንጆ ፕሮግራም ነው ብዬ አስባለሁ። ሰዎችም እንዲከታተሉትና ብዙ ቁም ነገር እንዲሸምቱበት invite ማድረግ እፈልጋለሁ። የሚቀርቡት ምሁራን ናቸው። በዘርፉ የተለያዩ ጥናቶችን የሰሩ፣ ያነበቡ፣ የተመራመሩ አይነት ሰዎችም ስለሆኑ በርካታ ቁም ነገሮች ይገኝበታልም ብዬ አስባለሁ። እኔም አግኝቼበታለሁ። ስመጣ በእርግጥ እኔ ያው የነበረኝ አቋም መሸጥ የለበትም፣ privatize መደረግ የለበትም የሚል አቋም ነው ይዤ የመጣሁት። ከዚህ በፊት ከሰማኋቸው፣ ካነበብኳቸው ከተለያዩ አቋሞች አንጻር ማለት ነው። ያው አሁንም ስወጣ ይሄንኑ አቋም ነው ይዤ የወጣሁት። በእርግጥ እኔ ያቀረቡትም ሰው፣ ይሄንን አቋም ደግፈው ያቀረቡትም ሰው ያቀረቡበትም አግባብ በጣም ሳቢ እና ጥሩ ጥሩ point ኦችን አንስተው አይቻለሁ። በተቃራኒውም ደግሞ መሸጥ አለበትም ብለው ያቀረቡት ተከራካሪ ቆንጆ ቆንጆ ነጥቦችን አንስተዋል ብዬ አስባለሁ ማለት ነው። So ሌሎችም ርዕሶች ላይ እንደዚህ ሰፊ ነገሮች ቢኖሩ ይበረታታል። ስለዚህ ይሄ ነው ያለኝ impression ስለ ፕሮግራማችሁ። ቢቀጥል እላለሁ። Thank you።